بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና 89ኛውን ሐዲስ ዛሬ እናብራራለን። ይህንን ሐዲስ ያስተላለፉልን ታላቁ ሰሐቢይ አቢ ዘር ረዲየላሁ ዐንሁ አርዳህ ናቸው። እርሳቸው ሲናገሩ ምን አሉ? عن أبي ذر رضي الله عنه قال: قال لي النبي صلى الله عليه وسلم: لا تحقرن من المعروف شيئا ولو أن تلقى أخاك بوجه طلق أو طلق. رواه مسلم. እንግዲህ ይህንን ሐዲስ የሚያስተላልፉልን ታላቁ ሰሐቢ አቢ ዘር ናቸው። ቅድም እንዳልነው እርሳቸው ከረሱል ዓለይሂ ሰላቱ ወሰላም ጋር ሆነው ሳለ አንድ ጊዜ የሰጧቸውን ወይም የመከሯቸውን ምክር ነው ለኛ የሚያስተላልፉልን። ምን አሉ አቢ ዘር? ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉኝ አሉ። ምን አሏቸው ይሆን? ቃል ላ ተሕቂረነ ሚነል መዕሩፊ ሸይአ፣ ከመልካም ነገር ጥቂትንም ቢሆን ፈጽሞ እንዳትንቅ፣ ትንሽ ነው ብለህ ፈጽሞ እንዳትንቅ። ይሄ ትንሽ ነው፣ ይሄ ምን ይሰራል፣ ይሄ ምን ያደርጋል ብለህ ፈጽሞ እንዳትተው። ሌላው ቀርቶ እንኳን ወለው አን ተልቃ አኻከ ቢወጅህን ጠልቂን አው ጠሊቂን፣ ሌላው ቀርቶ እንኳን ወንድምህን ስታገኘው እንደው ፈካ ባለ ፊትን እንኳን መቀበል ቢሆን፣ የአገሬ ሰው እንደሚለው ከፊት ፊቱ ፊቱ እንደሚለው ማለት ነው። አንተ ሙስሊም ወንድምህን በምታገኘው ወቅት እንኳን ፊትህን ፈካ አድርገህ እንደው ፈገግ ብለህ እንኳን መቀበልን ቢሆን እንዳትንቅ። ይሄ ራሱ ትልቅ የሆነ ቦታ ነው ያለው ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። እንظሩ፣ ረሱል ዓለይሂ ሰላቱ ወሰላም በነበሩበት ዘመን ኡሙ ሚሕጀን የምትባል አንዲት ሴት ነበረች። ትልቅ ሴትዮ ናቸው። እና የኚህ ሴት ስራ ምንድን ነው? መስጂድ ይገቡና ረሱል ዓለይሂ ሰላቱ ወሰላም መስጂድ ውስጥ የወደቁ አንዳንድ ቆሻሻዎች ካሉ፣ ድንጋዮች ካሉ፣ እንደዚህ ጠጠር ነገሮች እርሱን ታነሳለች። አንዳንዴ ደግሞ መስጂዱ ደግሞ መልካም መዓዛ እንዲኖረው እንደው እጣን ነገር ምናምን ታጨስ ነበር ይባላል። አንድ ጊዜ መቼም ሁሉም ሰው ወደ አላህ የሚጓዝ ነውና አላህ መጨረሻችንን ያሳምርልን። እህች ሴት ሞት ይመጣትና ትሞታለች። ያኔ ከሰሓባዎች የተወሰኑ ሰገዱባት። ረሱል ዓለይሂ ሰላቱ ወሰላም አልተነገራቸውም፣ አላወቁም። ከዛ ረሱል ዓለይሂ ሰላቱ ወሰላም መስጂድ ላይ አጧት። ቢያዩ ቢጠብቁ የለችም እንደሌላ ጊዜ። እናም ረሱል ዓለይሂ ሰላቱ ወሰላም በጊዜው የነበሩ ሰሓባዎችን ጠየቁ። አከሊት የታለች? እሙ ሚሕጀን የታለች? እንظሩ፣ ረሱል ዓለይሂ ሰላቱ ወሰላም ምንም እንኳን እቺ ሴት ብዙዎቻችን አእምሯችን ላይ የማንስለው አነስተኛ የሆነ ስራ ቢሆንም መስጂድ ላይ ያሉ ነገሮችን እያነሳሱ ይህን ኺድማ መስጠት፣ ግን እሳቸው ትልቅ ቦታ ሰጥተውት ነበር ረሱል ዓለይሂ ሰላቱ ወሰላም። እናም ረሱል ዓለይሂ ሰላቱ ወሰላም ሲጠይቁ ሰሓቦች ምን አሏቸው? እርሷማ እኮ ሞታለች፣ እናም ሰግደንበት ቀብረናታል፣ ሰግደን ቀብረናታል። ያኔ ረሱል ዓለይሂ ሰላቱ ወሰላም ደሉኒ ዐላ ቀብሪሃ፣ እንግዲያውስ እቀብሯን ስፍራ የተቀበረችበትን ቦታ አሳዩኝ፣ አመላክቱኝ አሉ። ከዛም ቀብሯ ቦታ ሄደው ረሱል ዓለይሂ ሰላቱ ወሰላም በእርሷ ላይ ሰግደው ዱዓ አድርገውላት ተመለሱ። እንظሩ እንግዲህ ተመልከቱ።
ይህች ሴት ደካማ ናት ብለን የምናስባት ናት። በእድሜ የገፋች ናት። ድሃ ነች ብለን የምናስባት ሴት ናት። የምትሰራው ስራ እዚህ ግባ የማይባል ነው ብለን እናስበው እንችላለን። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ግን ትልቅ ቦታ ሰጥተው ትኩረት ሰጥተው ሰለዋቱ ረቢ ወሰላሙሁ ዐለይህ ሁሉንም ሰው እኩል የሚያዩት ረሱል ዓለይሂ ሰላቱ ወሰላም ለሷ ቦታ ትኩረት ሰጥተው ያለችበት ወይም የሞተችበት ቀብሯ ድረስ ሄደው ዱዓ አደረጉላት። ከዛ በስተፊት ደግሞ የታለች የት ጠፍታ ነው ብለው እንኳን ጠየቁ። እች ሴት ታደርግ የነበረው መስጂዱን ማጽዳት ነው። መስጂዱን ውስጥ ያሉ ነገሮችን ማስወገድ ነው። ግን አላሁ ስብሓነሁ ወተዓላ ዘንዳ የእሷ ስራ የነበረው ደረጃ ትልቅ ነበር። ኢዘን አሕበቲ ፊላህ ስራ መልካም እስከሆነ ድረስ የትኛውንም ቢሆን ልንንቅ ፈጽሞ አይገባም ነው። ሌላው ቀርቶ እንኳን ረሱል እንዳሉት ሰውየውን፣ ጓደኛህን፣ ወንድምህን፣ እህትሽን ስትቀበይ ፈገግ ብለህ ፈገግ ብለሽ መቀበልህ መቀበልሽ ራሱ ትልቅ ስራ ሊናቅ የማይገባው ስራ ነው። አንድን ሰው እኮ ፈገግ ብለህ መቀበልህ እኮ በጣም ብዙ እኮ ጥቅም ነው ያለው። አንደኛ ረሱል ዓለይሂ ሰላቱ ወሰላም ሁሌም ቢሆን ሰዎችን ሲቀበሉ ፈገግ ብለው ነበር የሚቀበሉት እና የእሳቸውን ፈለግ እየሰራህ ነው ማለት ነው። ኻሊድ ብን ወሊድ ረዲየላሁ አንሁ አርዳህ ያኔ ከጨለማው ወደ ብርሃን ወደ ኢስላም ሲመጣ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ሄጄ ሸሃዳን ልቀበል የተቀበሉኝን አቀባበል የዛ ቀን እንዴት አድርገው ፈገግ እንዳሉ የነበራቸው ፈገግታ እስከ አሁን ድረስ አይረሳኝም ብለው ይናገራል። ተጽዕኖ ያሳድራል። ፈገግታ ተጽዕኖ ያሳድራል። አንዱ የረሱል ዓለይሂ ሰላቱ ወሰላም ፈለግ መከተል ነው። ሌላው ደግሞ ሰዎች ዘንዳን ደግሞ ፍቅርን ያስለግሳል። ፊቱን ጭምድድ አድርጎ ሁሌ የሚቀበል ሰውና ፈገግ ብሎ የሚቀበልህ የሆነ ሰው አንተ ዘንድ የሚኖረው ቦታ የሚኖረው ፍቅር አንድ ነው እንዴ? አይደለም ወላሂ። ሌላው ደግሞ ሰዎችን ፈገግ ብሎ የሚቀበል ፈገግ ብሎ የሚያናግር የሆነ ሰው እንደው ከሰዎች እንኳን አንድን ነገር ቢፈልግ እኮ ያን ነገር ማግኘት ይችላል እኮ፣ አይከለክሉትም እንዴ? ላንተማ እንዴት እከለክልሃለሁ ብሎ ነው እኮ ሰው አይደለም ጠይቀኸው ሳትጠይቀው እንኳን የምትፈልገውን ነገር እኮ የሚያደርግልህ። Even ሌላው ቀርቶ እንኳን በዛ በመልካም ስነ ምግባርህ በጥሩ አቀባበልህ ለሰዎች ዳዕዋ እንኳን ማድረግ ብትፈልግ ሰዎች በአንተ መልካም ፊት መልካም አቀባበል ተማርከው የምትሰጣቸውን ነገር ይቀበሉሃል። የምታደርግላቸውን ጥሪ እሺ ብለው ይታዘዙሃል። ይህ በግለሰብ ደረጃ የሚያመጣው ትልቅ የሆነ ጥቅም ነው። ከዚህ ውጪ በአንድ ማህበረሰብ ውስጥ ራሱ ፈገግ ብሎ ሰዎችን መቀበል ትልቅ ሚና ይጫወታል። ወላሂ ማህበረሰቡ መካከል ፍቅር እንዲኖር፣ መተጋገዝ፣ መተዛዘን እንዲኖር ከፍተኛ ሚና ይጫወታል። ከዚህ ውጪ በማህበረሰቡ መካከል አንድነትን እንዲሁም ደግሞ ችግሮችን በጋራ የመፍታት መንገዶችን ይፈጥራል ነው ዑለማዎቻችን የሚሉት። ስለዚህ ሰዎችን ስንቀበል ሁሌም ቢሆን ፈገግ ባለ መልኩ መሆን አለበት። አንተ እኮ ፈገግ ማለትህ የምታውቀው የምትወደው ሰው ከሆነ ፍቅርህን ይጨምራል። ጠላትህ ከሆነ ይሸበራል። ወላሂ ጠላት እንኳን ቢሆን በአንተ ፈገግታ ይቆጫል፣ ይሸበራል። ኢዘን ፈገግታ የማይከፈልበት ትልቅ የሆነ ሀብት ነው። ለሰዎች የምትሰጠው ትልቅ ነገር ነው። ፈገግታ ለሰዎች የምትለግሰው ያለ ገንዘብ ሰደቃ ነው። ተበሱሙከ ፊ ወጅሂ አኺከ ሰደቃ አሉ ረሱል ዓለይሂ ሰላቱ ወሰላም። ወንድምህ ፊት ፈገግ እኮ ማለትህ ምንድነው? ሰደቃ ነው።
ስለዚህ መልካም ነገር የምንለው እጅጉን በጣም ሰፊ ነው። የመልካም ነገር ትንሽ የለውም። ምናልባት ሰዎች ትንሽ ነው እንኳን ብለው ቢያስቡትም እንዳተወው። ላ ተሕቂረነ ሚነል ማዕሩፍ ሸይአ፣ ከመልካም ነገር ምንንም ፈጽሞ እንዳትንቅ። ለምን? የመልካም ትንሽ የለውምና። ሁሉም አላህ ዘንዳ ያለህን ቦታ ከፍ የሚያደርጉ ናቸው፣ ሚዛንህን የሚደፉ ናቸው መልካም እስከሆነ ድረስ። አንዙር፣ የመልካም ስራ ትንሽ የሚባል የለውም። መልካም የተባለ ሁሉ ትልቅ ነው። ምንም እንኳን ሰዎች ትንሽ ነው ብለው ቢያስቡትም፣ ትንሽ ነው ብለው ቢስሉትም፣ ትንሽ ነው ብለው ቢያምኑም ግን አይደለም። ሌላው ቀርቶ እንኳን አሁን በሐዲሱ እንደምናየው እንደምንደጋግመው ሰዎችን በፈገግታ መቀበል እንኳን እንደው እንደ ቀላል አድርገን የምናየው ትልቅ የሆነ ቦታ ነው ያለው። ሰደቃ ነው፣ እሱ ራሱ ሰደቃ ነው። የሰዎችን ፍቅር የሰዎችን መሐባ ያወርስሃል። ነቢዩ ረሕማን ነቢዩ ልኢስላም ሁሌም ቢሆን እሳቸው ፈገግ ባይና ሰዎች በመልካም የሚቀበሉ ነበሩ። ኢዘን ከዛሬው ሐዲሳችን የምንወስዳቸው ቁም ነገሮች አሉ። ምንድነው የምንወስደው? አንደኛ የእስላምን ትልቅነት እናያለን። ለምን ሰዎች አጅርን ምንዳን እንዲሰበስቡ፣ ስራን እንዳይንቁ፣ ትንሽም ይሁን ትልቁን ስራ እንዲሰሩ፣ በማህበረሰቡ መካከል ደግሞ እንደገና ሰላም እንዲሰፍን፣ ፍቅር እንዲሰራጭ ያግዛል፣ ይመክራል፣ ይገፋፋል። ሁለተኛ ሙስሊም የሆነ ሰው መልካም ነገርን ፈጽሞ ትንሽ ነው ብሎ መናቅ እንደሌለበትም ከዚህ ሐዲስ እንረዳለን። እንደዚሁ ደግሞ ምንም እንኳን ይህ ሐዲስ ሰዎችን ፈገግ ብለን መቀበል እንዳለብን ቢጠቁመንም ግን አብስቶ ደግሞ መስካካት ወይም ደግሞ አብስቶ መሳቅ ደግሞ እንደዚሁ ልብ እንደሚያደርቅ ልንረዳ ይገባል። አሕበቲ ፊላህ፣ በተለይ ደግሞ ፈገግ በሉ ሲባል ላገኘሽው ላገኘኸው ዝም ብሎ የሀገሬ ሰው እንደሚለው መገልፈጥ አይደለም። አደብ አለው፣ ስርዓት አለው። ለማን ነው? በተለይ ሴት ልጅ ስርዓት አለው አይደለም እንዴ? እንዴት መሆን እንዳለበት ሁላችንም እናውቃለን። ረሱል ዓለይሂ ሰላቱ ወሰላም አብዝተን መሳቅ እንደሌለብን ነግረውናል። ምን አሉ? ኢያከ ወከስረተ ضحኪ ፈኢነ ከስረተ ضحኪ ቱሚቱል ቀልብ አሉ። አደራህን አብዝተህ እንዳትስቅ፣ አብዝተህ እንዳትስካካ። ይሄ አብዝቶ መሳቅ፣ ድንበር ያለፈ እኮ መሳቅ ልብን ይገድላል አሉ ረሱል ዓለይሂ ሰላቱ ወሰላም። መልካም ጓደኞች ጋር ስትገናኝ፣ ሰዎች ጋር ስትገናኝ ግን በጥሩ ድንበር ባላለፈ መልኩ ፈገግ ማለትህ ግን የረሱል ዓለይሂ ሰላቱ ወሰላም ሱና ነው። ጀሪር ረዲየላሁ አንሁ አርዳህ ሲናገሩናል ቡኻሪና ሙስሊም በዘገቡት ሐዲስ ማ ረአኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሙንዙ አስለምቱ ኢላ ተበሰመ ሊ አው ተበሰመ ፊ ወጅሂ ብለው ይናገራሉ። እስልምና ከተቀበልኩኝ በኋላ ረሱል ዓለይሂ ሰላቱ ወሰላም ተመልክተውኝ አያውቁም ፈገግ ያሉልኝ ቢሆን እንጂ ወይም ፊት ለፊቴ ፈገግ ያሉ ቢሆን እንጂ ብሎ ይናገራል። ሌላው ሙስሊም የሆነ ሰው ሁሌም በወንድሞቹ ያለው ጥርጣሬ መልካም መሆን እንዳለበት ከዚሁ ሐዲስ የምንወስደው ሌላው ቁም ነገር ነው። በሙስሊም ወንድምህ ላይ መጥፎን ጥርጣሬ መጠርጠር የለብህም። ነዓም፣ እንግዲህ እነዚህና እነዚህ መሰል በርካታ የሆኑ ቁም ነገሮች ከዚህ አጠር ካለው ሐዲስ የምንወስዳቸው ቁም ነገሮች ናቸው። አላሁ ስብሓነሁ ወተዓላ እንግዲህ ሰምተው ከሚሰሩ ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ መልካም ስራዎችን ሳይንቁ መልካም ስራ የተባሉትን በአጠቃላይ ሰርተው ሲያበቁ ነገ የውመል ቂያማ የመልካም ሚዛናቸው ደፍቶ ወደ ጀነት ያለምንም ቅጣት ያለምንም ችግር ያለምንም ሰቆቃ ከሚገቡ ባሮቹ አላሁ ስብሓነሁ ወተዓላ ያድርገን። هذا والله أعلم والسلام عليكم ورحمة الله وبركاته።